ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? እኔ ልዑል እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። በቅድሚያ ወደዚህ ቻናል እንኳን ደህና መጣችሁ እያልኩኝ ለዚህ ቻናል አዲስ ከሆናችሁ subscribe የምትለዋ ምልክት ተጭናችሁ ዘወትር የምለቃቸው ቪዲዮዎች ይደርሷችሁ ዘንድ የደወል ምልክቷን ትጫኑና የዘወትር ተከታታዮች ትሆኑ ዘንድ በአክብሮት ጋብዛለሁኝ። አብራችሁ ይላላችሁ ለምታበረታቱኝ፣ share like ለምታደርጉልኝ ከልብ የሆነ ምስጋናዬን አቀርባለሁኝ።
ለዛሬ ደግሞ በአዲስ ቪዲዮ ተመልሻለሁ። ለዛሬ ይዤ የመጣሁት ይኸው እዚህ ጋር የምታዩትን ይህንን የመሰለ በጣም ቆንጆ ፉል በቤቴ ውስጥ ሰርቻለሁኝ። አሁን ፉሉን እንዴትና ከምን ከምን እንደሰራሁት አብረን እናያለን። በቀጥታ ወደ አሰራራችን እንግባ። በቅድሚያ አሁን እዚህ ጋር ያው ሳህኔን አዘጋጅቻለሁኝ። ይኸው ባቄላ ግማሽ ኩባያ ባቄላ ነው ያዘጋጀሁት። እሱን ውሃ አደርግና ዘፍዝፌ አሳድረዋለሁኝ። ሙቅ ውሃ ብናደርገው ይመረጣል፣ አሊያም ቀዝቃዛ መሆን ይችላል። ይኸው አሁን ባቄላችን እንደዚህ ተዘፍዝፎ አድሮ ይሄንን ይመስላል። ከዛ ቆንጆ አድርጌ እጥብ አድርገዋለሁኝ። ድፍን ነገር ነው ባቄላውና እንደዚህ ብናለያየው አሪፍ ነው። ድፍን ድፍኑን ቀላል ነው እንደዚህ ከተዘፈዘፈ በኋላ ለማለያየት ማለት ነው። እና ይኸው እሱን እንደዚህ አድርገውና እኩል እንዲበስልልኝ አደርጋለሁኝ። ሁሉንም እንደዚህ ካደረግኩኝ በኋላ ይኸው በደንብ አድርጌ አጥቤዋለሁኝ። አሁን ባቄላዬን ቀቅላለሁ። ባቄላዬን ይኸው ውሃ አፍልቻለሁኝ። እዚህ አደርግና ቆንጆ አድርጌ አበስለዋለሁኝ። አሁን ባቄላችን እየበሰለ ማለት ነው። እንደዚህ ከላይ ያለውን አረፋ ብናነሳው ይመረጣል። በእርግጥ በደንብ አጥቤዋለሁኝ፣ ግን በደንብ ንጹህ እንዲሆንልን አረፋውን እንደዚህ እያደረግን ብናወጣው አሪፍ ነው የሚሆነው። ከዛ ባቄላው እስኪበስል ድረስ እናበስለዋለን። አሁን ባቄላችን እስኪበስል ድረስ ቁሌቱን እንሰራለን። ይኸው እዚህ ጋር መጥበሻዬን አዘጋጅቼ የሚበቃኝን ያክል ዘይት አድርጌያለሁኝ። አሁን ሽንኩርት ከትፌ አዘጋጅቻለሁኝ። ስለዚህ ሽንኩርቱን አደርግና ሽንኩርቱን እጠብሰዋለሁኝ በዘይቱ። ሽንኩርታችን እንደዚህ የተወሰነ ደቂቃ እስኪበስል ድረስ ጥብስ እናደርገዋለን። አሁን ሽንኩርቴ እየበሰለልኝ ስለሆነ ቲማቲም ከትፌ ያዘጋጀሁት አንድ ቲማቲም አለኝ። እሱን አደርግና እሱን እንደዚህ ቆንጆ አድርጌ አበስለዋለሁኝ ከሽንኩርቱ ጋር። እንደዚህ steam እያደረግን እየከደንን ማብሰል እንችላለን፣ ቶሎ እንዲበስልልን። አሊያም ያው እየጠበስን ማብሰል እንችላለን። እንዳያርብን ደግሞ በደንብ ቶሎ ቶሎ ማማሰል መቻል አለብን። ይኸውላችሁ አሁን እንደዚህ ቆንጆ ሆኖ እየተጠበሰልን ያለው። ትንሽዬ ነጭ ሽንኩርት አደርጋለሁኝ። ያው የምሰራው በጣም ትንሽ ስለሆነ በጣም ትንሽ ነው ያደረግኩት። አንድ አራተኛ የሻይ ማንኪያ የሚሆን አንድ ፍሬ የምትሆን ነጭ ሽንኩርት ማለት ነው። እሱን እንደዚህ ቆንጆ አድርጌ ጠብሰዋለሁኝ። አሁን ደግሞ ግማሽ የሻይ ማንኪያ የሚሆን በርበሬ ተጠቅሜያለሁኝ። ያው ከለሩን ቆንጆ እንዲያደርግልን በትንሽዬ በርበሬ ብንሰራው አሪፍ ነው። ከዛ ውሃችንን ጠብ ጠብ እያደረግን ቆንጆ አድርገን ቁሌቱን እናበስለዋለን። ቁሌቱን ቆንጆ አድርገን ከሰራነው ፉሉ በጣም የሚጣፍጥ ስለሚሆንልን እና ሁሌም ቁሌት ስንሰራ አሪፍ አድርገን ብንሰራ ቆንጆ ነው። አሁን ትንሽ ቅመማ ቅመም እጨምራለሁ። ትንሽዬ ስጋ መጥበሻና ትንሽ የቀረፋ powder ነው የማደርገው። እናንተ የምትፈልጉትን ወይም ደግሞ ማድረግ አለብኝ ብላችሁ የምታስቡትን ማድረግ ትችላላችሁ። እኔ ለ flavor ትንሽ ትንሽ እነሱን የተጠቀምኩት። እዛ እንደዚህ ቅንድን እያደረግን ቆንጆ አድርገን ቁሌቱን ባቄላው እስኪበስልልን ድረስ እናበስለዋለን።
እና ውሃ ብንጥድለት አሪፍ ነው፣ ምክንያቱም የተወሰነ ውሃ ያስፈልገናል እና ለዛኔ ውሃችንን ጣድ አድርገን ስንፈልግ መጨመር እንችላለን። ይኸውላችሁ አሁን ቁሌቱ ቆንጆ እየሆነ ነው እና still ውሃዬን ጠብ ጠብ እያደረኩኝ የተወሰነ ደቂቃ አበስለዋለሁ። አሁን የሚበቃኝን ያክል ውሃ አደርግበትና ከድኜ አንተከትከዋለሁ። ይኸውላችሁ እንደዚህ ቆንጆ ሆኖ ትክትክ እያለልኝ ነው ያለው እና ጨው አላደረኩበትም። አሁን ደግሞ ትንሽዬ ቅቤ ከፈለጋችሁ ነው፣ ካልፈለጋችሁ አለመጠቀም ትችላላችሁ። ብታደርጉበት በጣም ይጣፍጣል። ያው ቅቤ ያጣፍጣል እንደምናውቀውና ትንሽዬ ቅቤ አድርገን የተወሰነ ደቂቃ እንደዚህ እስኪቀልጥ ድረስ ክድን አድርገን ማቅለጥ እንችላለን። ይኸውላችሁ አሁን እንደምታዩት ቁሌቱን እንደዚህ ችክን አድርጌ ሰርቼዋለሁኝ። አሁን ባቄላውም ደርሶልኛል። ስለዚህ ባቄላዬን ጨምርና እንደዚህ የተወሰነ ደቂቃ እሳታችሁን ብትቀንሱ ይመረጣል። ምክንያቱም ባቄላው በተለይ በጣም ከበሰለ እንዳይቦካ ማለት ነው። እሳታችንን ቀንሰን ከቁሌቱ ጋር በደንብ እንዲዋሃድልን የተወሰነ ደቂቃ እሳት ላይ ብናቆየው ቆንጆ ነው የሚሆነው። እና አሁን እኔ እሳቴን ቀንሻለሁኝ። እንደዚህ እያደረኩኝ ትንሽ አቆየዋለሁኝ። እና በትንሽ እሳት ክድን አድርገን ትክትክ ማድረግ። አሁን ይኸውላችሁ በጣም ቆንጆ ሆኖ እየተዋሃደልኝ ነው ያለው። ከላይ ትንሽ ሽንኩርትና ቃሪያ አደርግበታለሁኝ። መጥበሻዬ እንዳይዝብኝ ያው እሳቱን በጣም ስለቀነስኩት ለዛ ነው የማላማስለው። ማማሰልም ትችላላችሁ። እና ይኸውላችሁ አሁን እሳቴን አጥፍቼዋለሁኝ። በጣም ቆንጆ ሆኖ ደርሶልናል። አሁን መመገቢያ እቃ ላይ ደግሞ እንደዚህ አድርጌ አዘጋጅቼዋለሁኝ። በጣም ቆንጆና የሚጣፍጥ ፉል ነው የሰራሁት። እንደዚህ እያደረጋችሁ ብትሰሩ እንደምትወዱት ተስፋ አድርጋለሁ። እኔ በጣም ነው የወደድኩት። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስል ነበር። ቪዲዮዬን ከወደዳችሁት like፣ እንዲሁም ደግሞ ለሌሎች ሰዎች እንዲደርስ share በማድረግ ብታደርሱልኝ በጣም ደስ ይለኛል። ሀሳብ፣ አስተያየት እንዲሁም ጥያቄዎች ካሏችሁ እንደ ሁል ጊዜው በ comment መስጫ ሳጥኑ ስር አስቀምጡልኝ። ጥያቄዎቻችሁን መልሳለሁኝ። ሀሳብ አስተያየቶቻችሁንም ደስ እያለኝ እቀበላለሁ። ቻናሌን ወዳችሁና ፈቅዳችሁ ስለምትከታተሉኝ ከልብ አመሰግናለሁኝ። በሌላ ቪዲዮ እስክንገናኝ ቸር ሰንብቱ። Bye bye ውዶቼ።